እንዲህ ይላል። ተሳሃለኒ እግዚኦ እስመ ድውይ አነ፣ አቤቱ ድውይ ነኝና ፈውሰኝ። ወፈውሰኒ እስመ ተሐውከ አዕጽምትየ፣ አጥንቶቼ ታውከዋልና አድነኝ። ወሶበ እሔሊ እንከ ኃጣውእየ ዘገበርኩ ደንገጸተኒ ነፍስየ፣ የሠራሁትን ኃጢአት ባሰብኩ ጊዜ ነፍሴ ደነገጠችብኝ። ወተሐውከ ልብየ ወአንሶጠጠኒ፣ ምን አለ? ልቤ ደነገጠብኝ፣ ታወከ። እምስዕርተ ርእስየ እስከ እግርየ፣ ከራስ ጠጉሬ እስከ እግር ጥፍሬ ሁሉ ታወኩ። በመኑ እድኅን እምዝ ዘለፋ ወውዴት ዘይትከሀል ይትዋቀሱ በእንቲአሁ፣ ሊከራከሩት ከማይቻለው ዳኛ ፊት ከዚህ ክስ በምን እድናለሁ? ወኢይትናበቡ፣ ከእሱ ጋር ሊነጋገሩ ከማይቻለው ጌታ ፊት። ከመ ይድኅኑ በባህለ ልሳን፣ በእንደዚህ ያለ አንደበት መዳን፣ በአንደበት በመቀባጠር መዳን ከማይቻልበት ዳኛ ፊት በምን እድናለሁ? አእመርኩ ከመ ኢይድኅን በዝየኒ፣ በዚያ ምንም በአንደበቴ አስመስዬ እንደማልድንም አውቀዋለሁ። እስመ እግዚአብሔር ውእቱ ዘያሐትተኒ፣ የሚመረምረኝ ሁሉን የሚያውቅ ዳኛ ነውና እግዚአብሔር። ወኢይበቁዕ ሐሰት በኀቤሁ፣ በእሱ ፊት ሐሰት አያድንም። ወኢይቀውም ዐመፃ ቅድመ ገጹ፣ በፊቱም ዐመፃ አይቆምም። ወአኀዝኩ እንከ በላ ለነፍስየ፣ ነፍሴንም እንዲህ እላት ዘንድ ጀመርኩ። ኢይበቍዐኪ ዝሰ ግብር፣ አሁን የያዝሽው ሥራ አይጠቅምሽም። ወኢያድኅነኪ ምክንያተ ሐሰት፣ በሐሰት የምታመካኚው ምክንያትም አያድንሽም። አመ ዕለተ ፍዳ፣ በዚያ በፍርድ ጊዜ ኢይትከሀል ሐስዎ በቅድሜሁ፣ በፊቱ መዋሸት አይቻልም። እስመ መኮንነ ጽድቅ ውእቱ፣ እሱ የእውነት ዳኛ ነውና። ወኢበባህለ ልሳን፣ ተመልከቱ፣ በአንደበት በመቀባጠር አይዳንም። በዕለተ ቅስት ዘዕለተ ፍዳ፣ የዚያ ጊዜ የፍርድ ቀስት ሲወጣ፣ በክስ ቀን፣ በክርክር ቀን፣ በፍዳ ቀን የሁሉ አያድንም። አእምሪ ኦ ነፍስየ ከመ ኢይከውን በቤዛ ወኢዘበሕልያን ነፍስየ። ያን ጊዜ በጉቦ በገንዘብ በመማለጃ መዳን አይቻልም። ፍትሐ ኩነኔሁ ለልዑል፣ የልዑል ፍርድ በዚያ ጊዜ በጉቦ የሚደልሉት አይደለም። አእምሪ ኦ ነፍስየ ከመ ኢይበቁዕ ብሂል ዘበምድር በአንቀጸ መንግሥተ ሰማያት። ነፍሴ ሆይ በመንግሥተ ሰማያት ደጃፍ ገንዘብ ምንም ጥቅም እንደሌለው እወቂ። ወአልቦ አድልዎ በኀቤሁ፣ በእሱ ፊት ምንም ማፈር የለም። ወኢነሢአ ገጽ፣ ፊት አይቶ ማድላት የለም። ኢያኀፍሮ ለባዕል በእንተ ዕበዩ፣ ባለጸጋውን ስለ ክብሩ አያፍረውም። ወኢለክቡር በእንተ ልዕልናሁ፣ ክቡሩንም ስለ ክብሩ አያፍረውም። አእምሪ ኦ ነፍስየ ከመ ኢይትፈቀድ በኀቤሁ ባሕሪ ዘዕጹብ ሤጡ። በእሱ ፊት ይላል፣ ተመልከቱ፣ ፍጹም የሚያብረቀርቅ ዕንቁም ዋጋ የለውም። ተመልከቱ። ወኢዘእምአዕናቁ ህንደኬ ዘያበርቅ እምወርቀ ዓረብ ዘያሕመለምል፣ የሚያንጸበርቅ የህንድ ወርቅም ቢሆን ወይም ዕንቁ ጥቅም የለውም። ዳእሙ ምግባረ ሠናይ መልካም ሥራ ነው እንጂ፣ ወመንፈስ የዋህ ይህ የተሰበረ ልብ ነው እንጂ፣ ወጻማ ስለ ጽድቅ መድከም፣ ዘበእንተ ጽድቅ ስለ ጽድቅ መድከም ነው እንጂ። አእምሪ ኦ ነፍስየ ከመ ዐውድ ጽዑቅ ወጉባኤ ጽፉቅ፣ የሚያስጨንቅ የተጨናነቀ አደባባይ፣ ወመኮንን ራትዕ እውነተኛ ዳኛ፣ ወሐራ ዚአሁ መፍርሃን ሰራዊቶችም መደንግጻን ሰይፍን የመዘዙ መላእክት ናቸው አለ። አእምሪ ኦ ነፍስየ ከመ ድልው ለኃጥኣን ባሕረ እሳት፣ ነፍሴ ሆይ ለኃጥኣን የእሳት ባሕር እንደተዘጋጀ እወቂ። ዘይፈልሕ መዋግዲሁ፣ ባሕረ ሞገዱ ምን ያልነዋል? የሚፈላ፣ ዘርኅው ለበዊእ፣ ተመልከቱ፣ ለመግባት የተከፈተ፣ ወለወፂእሰ ኢይትከሀል፣ ለመውጣት ግን የተዘጋ የማይቻል፣ እስመ ዕጹው በመናስግተ ጽልመት፣ በጨለማ ቁልፍ የተዘጋ ነውና። አእምሪ ኦ ነፍስየ ከመ ድልው ለጊጉያን መቅሠፍት ዘጥብጣቤ እሳት፣ ለበደለኞች የእሳት ጅራፍ እንደተዘጋጀላቸው እወቂ። ወኩነኔሁ መፍርህ፣ ፍርዱም ጭንቅ ነው። ዕፄሁ ዘኢይነውም፣ እሳቱ አያንቀላፋ፣ ትሉ አያንቀላፋ፣ ወእሳቱ ዘኢይጠፍእ፣ እሳቱም አይጠፋም። እለ ይቀሥፉ ኢይትሐከዩ፣ ገራፊዎችም አይደክማቸውም አለ። ወታደር ቢሆን ቢያንስ ሲተኛ እናርፋለን። ምን አለ? ገራፊዎቹ አይደክሙም፣ አጋንንት ናቸዋ። ወኢያጸርዑ አያቋርጥም፣ ወእለሂ ያጼዕሩ ኢይደቅሱ፣ አስጨናቂዎችም አያንቀላፉም፣ ወኢየዐርፉ አያርፉም። አእምሪ ኦ ነፍስየ ከመ ይጸንሑኪ መላእክተ ጽልመት፣ የጨለማ ሰራዊት እንደሚቆዩሽ እወቂ። ሐራ ገሃነም እለ ይትሞጥሑ ጽልመተ ወመፍርህ እንከ ርእየተ ገጾሙ። ተመልከቱ፣ እለ ይትሞጥሑ ጽልመተ፣ የጨለማን መጎናጸፊያ የተጎናጸፉ እነሱን ማየት የሚያስደነግጡ የጨለማ አበጋዞች ይቆዩሻል። ቦ እምኔሆሙ ገጸ አናብስት፣ የአንበሳ ፊት ያላቸው አሉ። ወቦ እምኔሆሙ ገጸ አክይስት፣ የእባብ ፊት ያላቸው አሉ። ወቆርነናት፣ የጓጉንቸር የሚመስሉ አሉ። አዕይንቲሆሙ ከመ ነደ እሳት፣ ዓይናቸው እንደ ነበልባለ እሳት ነው። ወአስናኒሆሙ ከመ ቅጥራት ከመ ቅጥራተ ሐፃውንት ምን ይላል? እንደ እሳት ሰይፍ የተሳለ ጥርስ ያላቸው፣ ዘአርሰንዎ በምናብ በወናፍ እንዳበሰሉት ወይም ቀይ እንዳደረጉት እንዳጋሉት ፍም። አእምሪ ኦ ነፍስየ ከመ አልብኪ ሙፃአ ክስ፣ እዚያ ጊዜ የምትወጭበት የክስ መሟገቻ የለችም። እምፍትሐ ልዑል፣ ከጌትነቱ ፍርድ የተነሳ። ኢይትከሀል ከመ ተሐስይዮ ተዋት ለመኮንነ ኩሉ ፍጥረት፣ ፍጥረትን ሁሉ የሚፈርደውን እሱን ልትዋሺው አትችልም። እምቅድመ ተአብሲ አእምሪ፣ ይህንን ሁሉ ጠንቅቀሽ እወቂና ከመበደልሽ በፊት እወቂ። ወእምቅድመ ትጌግዪ ጠይቂ፣ ከመፍረድሽ በፊት ከመበደልሽ በፊት ይህን አስተውይ። ወበሥምረተ ዚአሁ ተጽሕፈ መጽሐፈ ዕዳኪ፣ በፈቃዱ የዕዳ ደብዳቤሽ ተጽፎልሻልና። ኢይፈቅድ ሰማዕተ በእንቲአኪ ወምግባር፣ ስለ አንቺ ሌላ ምስክር አይፈልግም። ወምግባርኪ ስምዕ ላዕሌኪ፣ የገዛ ስራሽ ምስክር ሆኖ ይቀርባል እንጂ። ወለሊኪ ታነብቢ በአፉኪ መጽሐፈ ጌጋይኪ፣ ራስሽ የፍርድሽን ደብዳቤ የበደልሽን ደብዳቤ ታነቢያለሽ። እስመ አልቦ ዘይትከበት እምነ ኩሉ ዘገበርኪ፣ ከሰራሽ ሁሉ አንድስ እንኳ የሚደበቅ የለም። አንሰ እነግረኪ ኦ ነፍስየ በዘትድኅኒ እምዝ ኩሉ ጽርሒ። ደስ ይበላችሁ። ግን እዚህ ላይ አንድ ነገር አመጣ ብሎ ብሎ ነፍሴ ሆይ የምትድኒበት አንድ ነገር ልንገርሽ። ጽርሒ ኀበ ቅድስት ድንግል፣ ወደ ድንግል ማርያም ጩኺ። ወበሊ አበስኩ ወጌገይኩ በቅድሜሁ ለወልድኪ፣ በልጅሽ ፊት በደልኩኝ። አስተስርዪ ሊተ ኦ ወለተ ብርሃን፣ የብርሃን እናት የብርሃን ልጅ ሆይ ኃጢአቴን አስተስርይልኝ። ወፈውሲ ሥጋ አባልየ ዘቆስለ በኃጢአት፣ በኃጢአት የቆሰለውን ሰውነቴን ፈውሽልኝ። ስፍሒ እዴኪ ለገሲሰ አባልየ፣ እጅሽን ሰውነቴን አባላቶቼን ለመፈወስ እጅሽን ዘርጊ። ከመ እሕየው እምቁስለ ዝንጋሴ ኃጣውእየ፣ ከኃጢአቴ ቁስል የተነሳ እድን ዘንድ። እኩን ጥዑየ እምኩሉ ደዌ ኃጢአት፣ ከኃጢአት ደዌ ሁሉ እድን ዘንድ። ወበእንተዝ ኀሠሥኩ ኪያኪ አእሚርየ ከመ ትክሊ አድኅኖትየ እምእደ ሲኦል። አንቺ ከሲኦል በጸሎትሽ እንደምትታደጊኝ አውቄ፣ ስለዚህ አንቺን ፈለግኩሽ። ጎድጎድኩ ኆኅተ ጽርሕኪ ኦ መርዓት አርኅውኒ ከመ እባእ ወእርአይ ከብካበ መርዓኪ። ምን ይላል መሰላችሁ? አንቺ የመንፈስ ቅዱስ ሙሽራ ሆይ ወደ ልጅሽ የሙሽርነት አዳራሽ እገባ ዘንድ ክፈችልኝ፣ በርሽን አንኳኳለሁና ይላል። እመቤታችን የሰማይ ደጅ እንዲከፈትልን በጸሎቷ ትርዳን። ስለዚህ ይህንን አስቦ ራስን መገሰጽ ራስን ማውጣት ይገባል። ይህ ሁሉ መከራ ወዳለበት አባቶቻችን ቅዳሴ ሲቀድሱ በጧፍ ከሚያበሩት ጧፍ ሰውነታቸውን ትርኩስ ያደርጉና ይህን እሳት መቋቋም ያልቻልክ ነገ ገሃነሙን ትችላለህ እያሉ ሰውነታቸውን ያነቃሉ። ፈጣሪያችን ትዕግስቱን ያድለን። ይህንን ነው እግዚአብሔር በተግሣጻቲሁ ቡሩክ ይወስድ ኀበ ምግባራት ሠናያት ወመስመርያት፣ ሲሰሯቸው ዋጋ ሲቀበሉባቸው ደስ ወደሚያሰኙ ምግባራት በተግሳጹ ይወስዳል ያለው ነው። ኃጥአን ወደ ገሃነም ይወረወራሉ ባለው ተግሳጽ ወደ መልካም ስራ ይወስዳል። አለ ምን አለ? እንደገና ደግሞ ኀበ ገድል ፍጽምት ወትርፍት፣ ፍጹም ወደሆነች ገድል ይወስዳል። ፍጽምት ገድል ገድለ ልቡና ይሏታል አባቶቻችን። ገድለ ሥጋ ሥጋን በስግደት በጾም በጸሎት በማሰቃየት መቅጣት መገሰጽ ነው። ገድለ ነፍስ ምን ማለት ነው? የነፍስን ፈቃድ ለእግዚአብሔር ፈቃድ አሳልፎ መስጠት ነው። ገድለ ልቡና ልቡናን ከቂም መጠበቅ ነው። ወደዚህ ይወስዳል። ከዚያ ሲደመድሙት ምን አሉ? ወእምፍርሃተ ቃሉ ርሕቁ ጻድቃን እምነ ምእኑናት ምግባራት ወፍትወታት ወምን ይላል ተመልካቱ? ወርሕቁ እምነጽሮታ ወዘክሮታ። ጻድቃን አባቶቻችን ይሄንን እያሰቡ ይላል ተመልከቱ። ርሕቁ ጻድቃን ተመልከቱ፣ ምን አደረጉ? ከክፉ ነገር ራቁ፣ ሰውነታቸውን ቀደሱ። ምን እያሰቡ? ጻድቃን የበቁ በዚህ ነው። አንደኛ ተስፋ መንግሥተ ሰማያትን በማሰብ፣ ሁለተኛ ምን በማሰብ? ሲኦልን በማሰብ አባቶቻችን ራሳቸውን ነፃ አውጥተዋል። ሞትን ማሰብ፣ ዋጋን ማሰብ፣ መንግሥተ ሰማያትን ማሰብ፣ የእግዚአብሔርን ውለታ ማሰብ፣ እንደገና ሲኦልን ማሰብ ከመከራ ያድናል። ወመከራ ይመጽእ ምን አለ ተመልከቱ፣ እምነ ኀዲጎታ ለፍቅረ እግዚአብሔር ይላል። የእግዚአብሔርን ፍቅር ከመዘንጋት መከራ ሥጋ ይመጣልና ፍቅሩን በማሰብ ራስን ነፃ ማውጣት ይቻላል። እና አጽንዖን ለመከየድየ ውስተ ፍኖትከ እምከመ ኢይላጽ በሰኮናየ ይላል። እንዲህም ስለሆነ በገዛ ኃይሌ ባለፈው ብትጠበቅ እንግዲህ መበደል ይቀራል ትለኝ እንደሆነ፣ እንግዲህ መበደል ይቀራል ትለኝ እንደሆነ ላለፈውም በአንተ ተጠብቄአለሁ፣ እንግዲህም በቸርነት ጠብቀኝ ይላል ቅዱስ ዳዊት። በቸርነቱ ይጠብቀን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።